ተቋማት ለተለያዩ አገልግሎቶች የሚጠቀሙባቸው መረጃዎችን በተለያዩ ጊዜዎች ይሰበስባሉ። በኢትዮጵያ የተለያዩ የመንግስት ተቋማት ዳታዎችን የሚሰበስቡ ሲሆን፣ እነዚህ ተቋማት የሰበሰቧቸው መረጃዎች በአንድ ቦታ ለማግኘትና ለመጠቀም ግን አዳጋች ነበር። ለዚህ ምክንያቱ ደግሞ የመሬት መረጃን የሚያረጋግጥና የሚያጋራ ወጥ መሰረተ ልማት አለመኖሩ እንደሆነ ይነሳል።
በየተቋማቱ ለተለያየ አገልግሎት ተሰብስበውም ቢሆን በየተቋማቱ ይገኛሉ። እነዛ ተቋማት ያስተዳድሯቸዋል። የተለያዩ researcher ኦች፣ policy maker ኦች ደግሞ ሲፈልጉ ተበታትነው የተቀመጡትን data ዎች እየዞሩ እየለቀሙ ነው የሚጠቀሙት። ለምሳሌ አንድ ተቋም የአፈርን ጥናት ሲፈልግ ግብርና የሰበሰበውን ሄዶ ከማግኘት ይልቅ እንደገና የራሱን ነገር ይሰበስባል። የተለያዩ ነገሮችን ባለማድረጉ የተነሳ effort ድግግሞሽ ይኖራል። የሀብት ብክነት፣ የሰው ሀብት ብክነት የተለያዩ ችግሮችን ይፈጥራል። ተመሳሳይ መረጃዎች በተለያየ format በተለያየ ነገር እንዲቀመጡ ያደርጋል እና እርስ በርስ share ያለመደራረግ የመሳሰሉትን ችግሮች ሲፈጥርብን ቆይቷል።
ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የሀገራዊ መረጃ አስተዳደርንና ስርጭትን ያሳልጣል ያለውን የመሬት መረጃን የሚያረጋግጥና የሚያጋራ መሰረተ ልማት ወደ ስራ አስገብቷል። በጀርመን ተራድኦ ድርጅት ጂአይዜድ ድጋፍ አማካኝነት ወደ ስራ የገባው መሰረተ ልማቱ ተቋማት መረጃዎችን በቀላሉ መለዋወጥ እንዲችሉ እንዲሁም ሁሉንም መረጃ በአንድ ጊዜ ማግኘት ያስችላል ተብሏል።
Geoportal የሚባለው ምንድን ነው? ያው geo የሚለው መሬትን ነው የሚያሳይ፣ የመሬትን መረጃ የሚያጋራ መሰረተ ልማት ማለት ነው። ወይም platform ብለው ሰዎች የሚጠሩት ማለት ነው። ይህ license ዛሬ የምንሰጣቸው ተቋማት ይህን license በመጠቀም ከተቋማችን ጋር እርስ በርሳቸውም ያላቸውን መረጃ እንዲለዋወጡ ያስችላቸዋል ማለት ነው። አሁን መረጃ ልውውጥ ሲባል እንደ ተራ ንግግር፣ እንደ ተራ ድምፅ ብቻ አይደለም። አንደኛ መረጃው በባህሪው ትልቅ size አለው፣ መጠኑ ትልቅ ነው። እስከ gigabyte ሊደርስ ይችላል። ይህን data በአንድ ጊዜ በፍጥነት መለዋወጥ የሚያስችል መሰረተ ልማት ሲኖር ተቋማት ያመረቷቸውን ተደራሽ ማድረግ ይችላሉ ማለት ነው።
ኢትዮጵያ ባለፉት ጥቂት ዓመታት የሀገራዊ መረጃ አስተዳደር መዋቅርን ለመፍጠር አስፈላጊ እርምጃዎችን ስትወስድ መቆየቷን የገለጹት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ፣ የመሬት መረጃ ማረጋገጫ መሰረተ ልማቱ የተማከለ የመሬት መረጃን በማቅረብ የመንግስት ተቋማት፣ የግል ተቋማትና የሲቪል ማህበረሰቡ የበለጠ ተቀራርበው እንዲሰሩ የሚያስችል ነው ብለዋል።
Central to this vision is the effective governance and utilization of data.
እነዚህ እርምጃዎች ደግሞ መረጃን ተገቢና ሕግን በተከተለ መንገድ ለመሰብሰብ፣ ለማከማቸትና ለማጋራት ዓላማ ያደረጉ ናቸው። ዛሬ ይፋ የተደረገው ይህ መሰረተ ልማት መረጃን ለመለዋወጥ የምንችልበትን መንገድ ከፍ የሚያደርግ ነው። የመሬት መረጃ አስፈላጊ ውሳኔዎችን ለመወሰን ከፍተኛ ሚናን ይጫወታል። በተለይ ደግሞ በከተማ ልማት፣ ግብርና፣ አደጋና የአካባቢ ጥበቃ ላይ ትልቅ እገዛን ያደርጋል። ይህ መሰረተ ልማት የተማከለ የመሬት መረጃን በማቅረብ የመንግስት ተቋማት፣ የግል ተቋማትና የሲቪል ማህበረሰቡ የበለጠ ተቀራርበው እንዲሰሩ የሚያስችል ነው።
More effectively and harness the power of location intelligence.
የጤና፣ ግብርና፣ መንገድ፣ ኢነርጂ፣ አካባቢያዊና ሌሎች መረጃዎች በመሬት መረጃ ማረጋገጫ መሰረተ ልማቱ አማካኝነት ታትመው ይቀመጣሉ። ይህም ማንኛውም መረጃ በቀላሉ እንዲገኝ ያደርጋል ተብሏል።
በዛ platform ገብተን የ agriculture data ስንፈልግ በ agriculture data የተቀመጡትን ከግብርና ሚኒስቴር እና ከሌሎች የግብርና data ከሚሰበስቡ ተቋማት በ API አገናኝተን በቀላሉ እዛው ጋር የምናይበት፣ የምንጋራበት፣ እኛም እንወስዳለን፣ እኛም ደግሞ የእኛን መረጃዎች የምንሰጥበት፣ የስታቲስቲክስ መረጃዎችም ሲፈለጉ፣ የሜትሮሎጂ መረጃዎች ሲፈለጉ፣ የውሃ መረጃዎች ሲፈለጉ ሁሉም በአንድ ቦታ ተካተው የሚገኙበትና ለአገልግሎት ለአጠቃቀም በጣም ቀላልና ምቹ የሆነ ነው።
መሰረተ ልማቱ ኢትዮጵያ ያስቀመጠቻቸው ዘላቂ የልማት ግቦች ወደ ተግባር እንዲቀየሩ የሚያስችል ከመሆኑም በላይ ዘመኑ ባመጣቸው ቴክኖሎጂዎች እንድትቃኝ እንደሚያደርጋትም ተጠቁሟል።
የአንድን ሀገር ኢኮኖሚ ዘላቂ የልማት እድገት እንዲኖራት የሚያግዝ ነው። በተለይም ደግሞ በአሁኑ ጊዜ በ artificial intelligence ላይ እንግዲህ ዓለም ትኩረት አድርጎ እየሰራ ይገኛል እና artificial intelligence ስንል የ data intelligence ነው እና data ecosystem ኡ ባላደገበት ሁኔታ የ artificial intelligence ተጠቃሚ መሆን ትንሽ ከባድ ነው የሚሆነው እና ሀገራችንም ከ artificial intelligence እና በአሁኑ ወቅት ከመጡ አስቻይ ቴክኖሎጂዎች ተጠቃሚ እንዲሆን የሚያግዝ መሰረተ ልማት ነው ማለት ነው።